ግብጽ በሲና 40,000 ወታደሮቿን አሰማራች። ግብጽ እንደ አውሮፓውያን አቆጣጠር በ1979 የሰላም ስምምነት ከተፈቀደው 22,000 ወታደር በእጥፍ በማሳደግ 40,000 ወታደሮች ወደ ሲና አሰማርታለች። እርምጃው እስራኤል ፍልስጤማውያንን ከጋዛ ካባረረች ወደ ሀገሯ እንዳይጎርፉ ለመከላከል እንጂ ከእስራኤል ጋር ግጭት ውስጥ ለመግባት አይደለም ስትል አስታውቃለች። የሸገር ኤፍኤም 102.1 ሬዲዮ ጋዜጠኞች ታሰሩ። የሸገር ኤፍኤም 102.1 ሬዲዮ ሁለት ጋዜጠኞች ባለፈው ሳምንት ነሐሴ 23 ቀን 2017 ዓ.ም ከተላለፈ ዜና ጋር በተያያዘ ትናንት ነሐሴ 28 ቀን 2017 ዓ.ም ተጠርጥረው መታሰራቸው ታወቀ። በተላለፈው ዘገባ ተጠርጥረው የታሰሩት በዕለቱ ተረኛ የነበሩ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው ሲሆኑ ታስረው የሚገኙትም በፌዴራል ፖሊስ ወንጀል ምርመራ ጣቢያ መሆኑ ታውቋል። የተጠረጠሩበት ዘገባ ስለ ጤና ባለሙያዎች የተሰራ ዜና ከመሆኑ ውጭ ዝርዝር መረጃውን ለማወቅ አልተቻለም። በሌላ ዜና የኤርትራ የማስታወቂያ ሚኒስትር የብልጽግና ባለስልጣናትን ከሰሱ። አቶ የማነ ገብረ መስቀል ረቡዕ ዕለት ነሐሴ 28 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናት እና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ሲሉ ኮንነዋል። ሚኒስትሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር በዚህ ውይይት ላይ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የቀይ ባህር ያጣችበት ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ብለው ነበር። የኤርትራው ማስታወቂያ ሚኒስተሩ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ፣ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። በሌላ ዜና ማሞ ምህረቱ ተሾሙ። ትናንት ከኢትዮጵያ ብሔራዊ ባንክ ዋና ገዥነት የተነሱት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት ሆነው መሾማቸው ታውቋል። ቢሮአቸውን ከአዲስ አበባ ወደ አቢጃን መቀየራቸውም ተነግሯል። ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ሽኝት ተደርጎላቸዋል።